بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. أحبتي في الله، ወንድሞች እህቶች፣ በያላችሁበት ሆናችሁ የፊቂህ ትምህርት የምትከታተሉ ከዑሽረ አልአኺር ጋር ተብሮ አብሮ ተያይዞ የተጻፈውን መጽሐፍ ነው እያየን ያለ ነው። ዛሬ የምናየው ሴት ነክ ህግጋት ጋር ነው። ከሴት ጋራ ከሴቶቹ ጉዳይ ጋር ለሴቶች ብቻ የሚጠቅም ወይም ሴቶችን የሚመለከት አይደለም፣ አንተንም ይመለከታል። يعني أحكام تختص بها المرأة، نعم، التي تنفذه هي أو يتنفذ الحكم عليها. ሁክሙ የሚተገበረው እሷ ላይ ቢሆንም ግን አንተንም ይመለከታል። ስለምን መሰላችሁ? አዲማኡ ጠቢዕያ የተፈጥሮ ደሞች የሴቶች በየወሩ የሚመጣው ወርሃዊ ደማቸውና ሲወልዱ ተከትሎ ከመውለድ ጋር ተያይዞ የሚመጣው ደም፣ ከሱም ጋር ተያይዞ ደግሞ ሌላ የበሽታው ደም። የሴት ልጅ የተፈጥሮ ደሞች አንደኛው ሶስት ናቸው። አንደኛው ሐይድ፣ ሁለተኛው ኒፋስ፣ ሶስተኛው እስቲሓዳ ነው። የእነዚህን ህጎች ነው ዛሬ የምናየው እና በተለይ በተለይ ሴት እህቶች ልጆቼ ሁላችሁም ተከታተሉኝ። በያላችሁበት ሆናችሁ የዚህን ህግ ነገር ሁላችሁም አንድ ሁለት ሶስት ብላችሁ ዛሬ ማስታወሻም እየያዛችሁ ቢሆን ተከታተሉኝ። መጽሐፉን የምታነቡት ከሆነ ይኸው በዚህ በኩል ቀይ አድርጌ የጻፍኩት ጉዳዩ ነው፣ እናንተን ሊያጋጥም የሚችል ጉዳይ ማለት ነው። ከዚህ ከመስመር በታች ያሉት ደግሞ መልሶቻቸው ናቸው ወይም ብይናቸው ናቸው። እኔ አብረን ለምሳሌ ሴት ልጅ የወር አበባ የምታይበት ትንሹና ብዙ ቀን ስንት ነው? መልሱ አነስተኛው 9 ዓመት ሲሆን ከዚህ በፊት የምታየው ደም ሁሉ የበሽታ ደም ነው። ብዙውን ግን ገደብ የለውም። ብዙ ማለት ሴት ልጅ ቸኮለባት ስንል በተለምዶ ደም ቸኩሎባታል ሲባል ከስንት ልጀምር ትችላለች? ከ9። ከዚያ በፊት ያለው ደም አይባልም ነው። እሺ ብዙ ውስጥ ቆየባት ሲባልስ 10 ዓመት፣ 15 ዓመት፣ 20 ዓመት ላታይ ትችላለች። እኛ እድሜዋንስ ባታይ ምን ቸገረን? እድሜዋንም ላታይ ትችላለች። የማያዩ ሴቶች አሉ። አነስተኛ የወር አበባ የሚቆይበት ቀን ስንት ነው? 24 ሰዓት፣ አንድ ቀን ከነሌሊቱ። ከዚያ በፊትስ ግማሽ ቀንስ ሊሆን አይችልም? ግማሽ ሰዓት። እንግዲህ ፉቃሃዎቹ እዚህ ላይ ነው የደረሱት። በዋነኝነት ይህን ነው የሚያተኩሩት። ከፍተኛ የወር አበባ የሚቆይበት ቀናት ስንት ነው? ልብ በሉ፣ 15 ቀናት ነው። ከዚያ ቁጥር በላይ ከቆየ የበሽታ ደም ነውና እስቲሓዷ ነው የሚባለው። 15 ቀን ድረስ ግን በሽታ ነው ብለን እንይዘዋለን ነው። በሁለት የሐይድ ዘመናት መካከል ያለው የንጽህና ቀናት ብዛቱ ስንት ነው? አንዳንዶቹ በሳምንት ተመለስብን፣ በ3 ቀን ተመለስብን፣ በአንድ ቀን 13 ቀናት ነው። ይህ ከመሆኑ በፊት ደም ብታይ የበሽታ ደም ነው የሚባለው። የአብዛኛ ሴቶች የወር አበባ የሚቆይበት ቀናት 6 ወይም 7 ቀናት ነው። በእርግዝና ውስጥ የሚታይ ደም የወር አበባ ይባላልን? ከእርጉዝ ሴት የሚፈስ ደም ደምም ይሁን ድፍርስ ወይም ቢጫ ነገር ሁሉ የበሽታ ደም ነው የሚባለው። ከእርጉዝ የእርጉዝ የወር አበባ አታይም ነው ሶሒሁ። የወር አበባ የመጣባት ሴት መጽዳቷን በምን ታውቃለች? ሳይኖራት ያው ደም ከሌለ ጸድቻለሁ ማለት ትችላለች። ግን በዚህ ጉዳይ ሴቶች ሁለት አይነት ናቸው። አንዳንዶቹ ነጭ ፈሳሽ የሚመጣላቸው አሉ፣ መልእክት በቃ ጸድተሻል ማለት። ሁለት ይህንን የምታይ ከሆነ ይሄ ነው አንዱ። አለበለዚያ ደግሞ ማታይ ከሆነ ብልቷ ጠፈፍ ይላል። ይሄ መድረቅ ይለዋል። ድርቅ ብሎ ድርቅ ድርቅ ይላል ማለት አይደለም፣ ጠፈፍ ይላል ነው። በንጽህና ጊዜ የሚፈሰው ፈሳሽ ደም ነው። ነጭ ከሆነ ወይም ነጭና የሚላጠቅ ከሆነ ንጹህ ነው። ደምና ድፍርስ ነገር ከሆነ ግን ነጃሳ ነው። ሁሉም ግን ውዱ ያበላሻል። የደም መውጣት ከቀጠለ ደግሞ የበሽታ ደም ነው ማለት ነው። መነሻው ተመልከቱ። መነሻው የወር አበባ እንትን ማለት ነው። በንጽህና ጊዜ የሚፈሰው ፈሳሽ ደም እንዴት ነው ነው? ነፃ ነች፣ የወር አበባዋን ጨርሳለች ምናምን በሰላም ዝም ብሎ ደም ፍሳሽ መጣ። ምንድን ነው ይሄ ደም? ፈሳሽ ደም ብቻ አይደለም፣ ሌላም ፈሳሽ ቢሆን ነጭ ወይም ነጭና የሚላጠቅ ከሆነ ንጹህ ነው፣ ምንም ችግር የለውም ነው። ደምና ድፍርስ ነገር ከሆነ ግን ነጃሳ አለው፣ ሁሉም ውዱ ያስፈታል። ደሙ ከቀጠለ የበሽታ ደም ተብሎ እስቲሓዷ ይባላል ነው። ድፍርስና ቢጫ መልክ ፈሳሽ እንዴት ነው? ከወር አበባ ዘመን ጋር በተያያዘ ከፊትም ሆነ ከኋላ የወር አበባና ሆኖ እንደ ወር አበባ ሆኖ ይቆጠራል። የተለየ ከሆነ ግን ደም ነው። በየወሩ የታወቁና የተለመዱ የወር አበባ ቀናት ያላትና ከዚህ በፊት የቆመላት ሴት ምንድነው የምታደርገው? ንጹህ ናት፣ ቆመላት፣ በቃ ለምን ቀረብኝ ብሎ ለሱ መጓጓት አያስፈልግም። ደም ከጊዜው ቀደም ወይም ዘግይቶ ቢመጣባት ምን ይሆናል? የወር አበባ ባህሪ ያለው ከሆነ በየትኛውም ሰዓት ቢሆን በመካከል ከ13 ቀን ካላነሰ የወር አበባ ነው የሚባለው። ይህ ካልሆነ ግን የበሽታ ደም ነው የሚለውን ነው የሚመርጡት። እዚህም ላይ እንግዲህ የዑለማዎቹ ኺላፍ አለ ይመስለኛል። ከተለመደው የወር አበባ ዘመኑን ያለፈባት ወይም የጨመረባት ሴት ምን ታድርግ? ከወር አበባ ዘመን ከብዙ ከ15 ቀን ያልበለጠ ከሆነ የወር አበባ ነው የሚባለው። ለምሳሌ 7 ነበር የምታየው፣ 8 አረገ፣ የወር አበባ ነው፣ ምን ይደረጋል? መልኩ ራሱ ነው። 9ም አለ እስከ 15 ትጠብቀዋለች። ከ15 ቀን በኋላ ካለፈ በሽታ ነው ነው። ለብዙ ጊዜ ለወርና ከዚያም በላይ ደም የፈሰሳት ሴት ምን ታድርግ? እንደዚህ ያሉ ሴቶች አራት ባህሪያት አላቸው። የወር አበባዋን መምጫ ዘመንና ቀናት የምታውቀው የወር አበባን ደም ከሌላው መለየት የቻለች በቁጥሩና በሰዓቱ መሰረት ነው የምትጓዝ እንጂ በደሙ ቀለም አይደለም። ሁለት፣ የወር አበባዋን ቀናትም ሆነ ዘመን የማታውቅ የወር አበባዋን ደም አንድ አይነት ባህሪ ያለው ከሆነ የምታውቀውን ዘመንና ቁጥር ታሳልፋለች እንትን ብላ ማለት ነው፣ የወር አበባዬ ነው ብላ። ሶስተኛው የወር አበባዋን መምጫ ዘመን የምታውቅ ነገር ግን የወር አበባ ቀናቷን የማታውቅ ከሆነ ሴቶች በብዛት የሚያሳልፉትን 7 ወይም 8 ቀናትን ታሳልፋለች። አራተኛው የወር አበባዋን መምጫ ዘመን አታውቅም፣ ቁጥሩን ታውቃለች። የጨረቃው ወር በተወለደ በመጀመሪያው ላይ ካሉት ቀናቶች ትሰበውና የወር አበባዬ ነው ብላ ትሄድ። ቀናቱ መቼ እንደሆነ ለይታ ስለማታውቅ ማለት ነው። ይሄ ነው እንግዲህ የወር አበባ ደምን በተመለከተ ያሉ ነገሮች እነዚህ ናቸው። የወር አበባና የበሽታን ደም እንዴት ልትለየው ትችላለች? የወር አበባ ደም ያለምንም በሽታ ያለመውለድም የሚወጣ የተፈጥሮ ደም ነው። እስቲሓዷ ማለት ከማህፀን ስር ከሚገኝ ዓዝል ከሚባል የደም ስር የሚፈስ የበሽታ ደም ነው። በወር አበባና በበሽታ ደም መካከል ያለው ልዩነት አንደኛ የወር አበባ ደም ወደ ጥቁረት የቀረበ ሲሆን የበሽታው ደም ደግሞ ንጹህ የነስር ደም የሚመስል ነው። ሁለተኛው የወር አበባ ደም ወፍራምና ሊቋረጥ የሚችል ሲሆን የበሽታው ደም ደግሞ ቀጭንና ተከታታይነት ያለው ነው። እንደ ቁስል ደም ማለት ነው። ሶስተኛው የወር አበባ ደም በአብዛኛው የሚገማ ነው፣ የሚከረፋ ነው ሽታው። ይሄ ያለው ሲሆን የበሽታ ደም ደግሞ ልክ እንደማንም ንጹህ ደም ሽታ ነው። ከእስላም አኳያ የሚሰጠው ብይንን በተመለከተ ግን የወር አበባ ደም ያለባት ሴት ጀናባ ያለበት ሰው አይነት ማለት ናት። የበሽታ ደም ያለባት ሴት ደግሞ ነፃ ሴት ማለት ነች፣ ምንም ነገር የሌለባት ማለት ነው። የወሊድ ደም ያላት ሴት፣ የወሊድ ደም ወልዳ ደም ያላየች ሴት ምንድን ነው የምትባለው? የወለደች ሴት ያላትን ውሳኔ አታገኝም። ትጥበትም የለባትም። ብትጾምም ጾሟ አይበላሽም። ወልዳ ደም ያላየች ናት እኮ። ይህ ማን ላይ ነው? ድሮ በማህፀን ወልደው በዚያ በኩል ልጅ መጥቶ ደም የለም ማለት በጣም እንትን ነበረ። በጣም ትንሽ ሊሆን ይችላል እንጂ ይኖራል ነው። አሁን ግን ታየ። ኪታቡ እንዲህ ሲል እንዴት ይፈጠራል ይሄ ሊሆንም አይችልም እያለ ነበር የምንሟገተው። አሁን ግን ሆነ። የመውለድ ምልክት ያየች ሴት የምታየው እሷ እንዴት ነች? ህጉማ ነው። ሴት የምታየው ደምም ይሁን ፈሳሽ ከመውለዷ በፊት ከህመም ጋር ከሆነ የወሊድ ደም ተብሎ አይጠራም። ይህ ከበሽታ የሆነ ደም ነውና ማለት ነው። በመውለድ ላይ እያለች የሚፈሳት ደም ይህ የወሊድ ደም ነው። ልጁ ወጥቶም ይሁን ሳይወጣ ወይም በከፊል ቢወጣ በዚሁ ሰዓት ያለፋትን ሶላት ቀዷ ማውጣት አትገደድም። ምጡ ጀምሯላ። የወሊድ ቀናት መቁጠር የሚጀመረው ከመቼ ነው? ጽንሱ ሙሉ በሙሉ ከእናቱ ሆድ ወደ ውጪ ዓለም ከወጣበት ጀምሮ ነው። አነስተኛው የወሊድ ደም የሚቆይበት ቀን ስንት ነው ነው? ለአነስተኛው መጠን የሌለው ሲሆን እንደወለደች ወዲያውኑ ደሟ ቢቆም ታጥባ መስገድ ይኖርባታል። የግድ 40 ቀን መሙላት መጠበቅ የለበትም። ከፍተኛው የወሊድ ደም ቆይታ ጊዜ ስንት ነው? 40 ቀን ነው። ከዚያ ከጨመረ ግን የበሽታ ደም ነው የሚባለው። ከወር አበባ ደም ዘመኗ ጋር ካልተገናኘ በስተቀር ታጥባ መስገድ አለባት። መንታ ወይም ከዚያ በላይ የወለደች ሴት የወሊድ ቀናት መቁጠር የምትጀምረው ከመቼ ነው? የመጀመሪያው ጽንስ ሙሉ በሙሉ ከእናቱ ሆድ ከወጣበት ጀምሮ የወር አበባ ደም ትቆጥራለች። ከውርጃ በኋላ ያለ ደም እንዴት ነው? ውርጃው የተከሰተው ከ80 ቀን ወይም ከዚያ ያነሰ ከሆነ የበሽታ ደም ነው የሚባለው። ከ90 ቀን በላይ ከሆነ ደግሞ የወሊድ ደም ነው የሚባለው። በ80ና በ90 መካከል ያለው ደም የአፈጣጠሩ ታይቶ የሰው ቅርጽ ከያዘ የወሊድ ደም ይባላል። ከሌለው ግን የበሽታ ደም ይባላል። ውርጃ ከ40 በፊት ጸድታ ከዚያም ከ40 በፊት ቢመለስባት ምን ታድርግ? የ40 ቀን ውስጥ በ40 ቀን ውስጥ በምታየው ንጽህና ታጥባ መስገድ አለባት። በዚሁ ውስጥ ከተመለሰባት ደግሞ የወሊድ ደም ነው ይባላል። እንዲሁ እያለ ደሙ እስኪቆምና 40ው ቀን እስከሚሞላ ድረስ ይቀጥላል ማለት ነው።
እዚህ እንግዲህ አንዳንድ ማሳሰቢያዎች አሉና በደንብ ተከታተሏቸው። ወደ 8 ናቸው ምናምን ማሳሰቢያዎች አሉ። አንደኛው እስቲሓዳ ከወሊድም ሆነ ከሀይድ ደም ያልሆነ የበሽታ ደም ያለባት ሴት ሶላት መስገድ ግዴታ ያለባት ሲሆን ለየሶላቱ ውዱእ የማድረግ ግዴታ አለባት። ፀሐይ ከመጥለቋ በፊት ከወር አበባና ከወሊድ ደም ስትጸዳ የዕለቱን ዙሁርና ዓሱር መስገድ ግዴታዋ ነው። ጎህ ከመውጣቱ በፊት ብትጸዳም የዕለቱን መግሪብና ኢሻን መስገድ ትገደዳለች። ይሄን ያዙልኝ። ይሄን በጣም ነው ብዙ ተሳሁል እያየሁ ነው እኔ እንደው ጥርጣሬው አለኝ። ምን መሰላችሁ? ፀሐይ ከመጥለቋ በፊት ከወር አበባና ከወሊድ ደም ብትጸዳ የዕለቱ ዙሁርና ዓሱር፣ አየ ዙሁር እኮ ያለፈው በጣም ቆይቷል። ግን في حالة الضرورة ጀምዕ ሲደረግ في الرخصة አብረው የሚሰገዱ ሰላቶች ስለሆኑ ይሄ ልትሰግደው ይገባታል። ጎህ ከመውጣቱ በፊትም የጸዳች ሴት መግሪብና ዒሻን ትስገድ። ከግማሽ ሌሊት በኋላ ብትጸዳ ተነስታ ታጥባ መግሪብንም ዒሻንም መስገድ አለባት። የሶላት ወቅት ከገባ በኋላ የወር አበባ ወይም የወሊድ ደም የፈሰሳት ሴት ስትጸዳ ያን ሶላት ቀዷ ማውጣት አለባት። ዙሁር ልትሰግድ ስትል ቆይ ሰግዳለሁ ቆይ ሰግዳለሁ ስትል ሰውነቷ ቀዘቀዛት ወይ ፈሳሽ እንደወጣ ታወቀች። ስታየው ሀይድ ነው። ሀይድ መጣ። ይሄ ሶላት ወጅቦባታል፣ በኋላ ታውጣው ነው። ከወር አበባና ከወሊድ ደም የምታጥብ ሴት የምትታጠብ ሴት ሹሩባዋን መፍታት ግዴታ ይኖርባታል። ለጀናባ ትጥበት ግን ሹሩባ መፍታት አትገደድም። የወር አበባና የወሊድ ደም የታያት ሴት የግብረ ስጋ ግንኙነት መፈጸም ክልክል ነው። መሳሳምና መሰል ቅድመ ወሲብ ንክኪዎች ግን ይፈቀዳሉ፣ ችግር የለውም። የበሽታ ደም ያለባትን ሴት በግብረ ስጋ ግንኙነት አካሏን በብልት መገናኘት ይፈቀዳል፣ ችግር የለውም። የበሽታ ደም የሚፈሳት ሴት ለየሶላቱ መታጠብ ይወደዳል። ካልቻለችም ለዙሁርና ለአሱር አንድ ጊዜ፣ ለመግሪብና ለኢሻ አንድ ጊዜ፣ ለሱብሂ ሶላት አንድ ጊዜ ትታጠብ። ይህን ካልቻለችም ለየቀኑ አንድ ጊዜ ታጥባ ለየሶላቱ ውዱእ ታድርግ። ይህም ካቃታት ከወር አበባዋ ታጥባ ለየሶላቱ ውዱእ ታድርግ። የሐጅንም ሆነ የዑምራን ጸሎት ላለማቋረጥ ወይም ጾምን በአንድ ለመጨረስ በራሷ ላይ ችግር የማያደርስ የወር አበባን የሚያስቆም መድኃኒት መጠቀም ትችላለች። ይሄ ነው የሴቶች እህቶቻችን ዋናው ጉዳያቸውና ቁልፍ እርስታቸው። ይህንን ጉዳይ ሴቱም ሆነ ወንዱ ሊያውቀው የሚገባ ነገር ነው። ምክንያቱም ወንዱም ቢሆን ከሷ ከሚፈልገው እንትን ላይ በዚህ መልኩ ነው ፕሮግራሙን አሬንጅ ማድረግ ያለበትና ከሷ ጋራ መስማማት ያለበት። አንዳንዶቹ የበሽታ ደም መጣ ተብሎ የወር አበባ የመጣ ይመስል ራሳቸውን ሲያሸማቅቁ ሲያማርሩ ታያለ። ሌሎቹ ደግሞ የወር አበባም እያለ ገና ሳትጸዳ የተለያዩ ህግጋቶችን ሲጥሱ ታያለ። ለምን ይሄን አደረጉ ካልነ ካለማወቅ የተነሳ ነው። አለማወቃቸው ነው ይሄንን ሊያስደርጋቸው የቻለው። እና ባካችሁ በያላችሁበት የወር አበባና የወሊድ ደምን እንደዚሁም የበሽታ ደምን ለመለየት ዘመቻ ማድረግ አለባችሁ። ሴቶች እርስ በራሳችሁ ተመካከሩበት፣ ተማማሩበት። አንዷ ሌላዋን ታስተምር፣ አንዷ ለሌላዋ ስልጠና ትስጥ፣ አንዷ ለሌላዋ ትምከር። እኛ ይህን ምክር እኮ ከኛ የበለጠ ሴቶቹ ቢያስተምሩት የበለጠ ሊነግሯችሁና ሊያስረዷችሁ ይችሉ ነበረ። ብዙዎቹ በወንዶች እየተነገረ ነው። አንዳንዶቹን ለመናገር ራሱ ሐያ ሊይዘን ይችል ይሆናል። እኔ እንኳን እንዲህ ያለ ነገር ብዙም አይገርመኝም። ምክንያቱም ኢስላም ያስተማረን ነገር በዝም ብሎ በአጓጉል እንትን በማለት ይሄ ህግጋት ሳይታወቅና ሳይረዳ ብዙ ሰው ቢሳሳት ተጠያቂነቱን የሚወስድ ማንም የለም። ስለዚህ ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ህግ በደንብ ተከታትላችሁ ልታጠኑልን ይገባናል፣ ይገባችኋል። ወንዶች ልትጠብቁ አይገባችሁም። ብዙዎቹ በዚህ ጉዳይ ላይ ሴቶቹ ናችሁ ልትካኑ የሚገባችሁ። ምክንያቱም እናንተ በተግባር የምታውቁት ናችሁ። በተለይ የወር አበባን ደምና የበሽታን ደም በመለየት በኩል ሌላ ሰው ሊያስፈልጋችሁ አይገባም። ሌላ ሰው ልታውቁ እንትን ልታማክሩ አይገባችሁም። ራሳችሁ ልታውቁ ይገባል። ካለፈም ደግሞ እናቶች ለልጆች ልታስተምሩ ይገባችኋል። ትላልቆች ለትንሾች ልታስረዱልን ይገባችኋል እላለሁ። እነዚህ ሰንጠረዡን ሰርታችሁ መጽሐፉን ራሱ ይዛችሁ እያንዳንዱ ጥያቄዎች ከነዚህ ጥያቄዎች ከነዚህ ጥያቄዎች አያልፉም። የእናንተ ጥያቄዎች የአብዛኛው ሴት ጥያቄ ይሄ ነው። የወር አበባ የምታይበት የምትጀምረው ከመቼ ጀምራ ነው? ይሄ አንድ መልስ ብዙውን ሴት ችግሩን ፈቶለታል ማለት ነው። ሁለተኛው አነስተኛ የወር አበባ የሚቆይበት ቀናት ስንት ነው? 24 ሰዓት ነው። ስለዚህ ሁለተኛ ቀን ሳይመጣ ቀረ፣ ሶስተኛ ቀን ሳይመጣ ቀረ፣ ላይመጣ ይችላል። ምን ችግር አለው? ከፍተኛ የወር አበባ ነው ብዬ እስከ መቼ ድረስ ላስተናግደው? የት ድረስ ነው ማስተናገድ ያለብኝ? እስከ 15 ድረስ። ከ15 በኋላ በቃ በሽታ ነው ተይውና ዝም ብለሽ ስገጂ። አብዛኛው ሴቶች የወር አበባ ይሄ የታወቀ ነው፣ 7 ወይ 6 ነው። የንጽህና ቀናቸው ቀናት ስንት ሊሆን ይችላል? እንግዲህ ብዙ ሴቶች ተሎ መጣብን፣ በሳምንት መጣብን፣ በ10 ቀን ተመለሰብን ይላሉ። እነዚህ normal የሆነ ሰውነታቸው ምንም ችግር ሳይኖረው ከሆነ ቢያንስ ቢያንስ ከ20 ቀን በፊት ሊመለስ አይገባም። ግን በ20 ቀንና በ22 ቀን ውስጥ ቢመለስ ምን ችግር አለው? ሊመለስ ይችላል። ግን የአብዛኛው ሴቶች የንጽህና ጊዜ የሚፈሰው እንትን የሚቆየው በጣም ከበዛ 23 ወይም 24 ቀናት ነው እንጂ ወር አንጠብቅ። ከወር ወዲህ ለምን ፈሰሰ ብለን ልንሟገት አይገባንም። ወር ሊደርስ ይችላል። እንዴት አድርጎ መከላከያ አድርጋችሁበት እንዳይፈስ ከተደረገ ይሄ አሁን ማዘግያ የተባለው ማለት ነው። እነሱ ካልሆኑ በስተቀረ ደም ኖርማሉ በመምጣት ያለበት ምንም መድኃኒት ሳትጠቀሙ ሌላ ምንም ነገር አዲስ ነገር ሳይፈጠር ያለው ነገር ከ25 ከ24 ቀን ከ23 ቀን አይበልጥም። ከዚያ ወዲህ የሚያንስ አለ? አዎ፣ ከዚያ ወዲህ የሚያንስ አለ። ከዚያ ወዲህም ሊያንስ ይችላል ነው። ለብዙ ጊዜ ለወር አበባን ለወርና ከዚያም በላይ ደም የሚፈሳቸው ሴቶች አሉ። እኒህ ሴቶች በቃ ወደ በሽተኛ ስለገቡ እንትን አዳቸውን መፈለግ ነው እዚያ ወር ውስጥ። አንዳንዶቹ ቀናቸውን አያውቁ፣ በስንት ቀን ይቆም እንደነበረ የማያስታውሱ ምናምን አሉ። ይሄ እንግዲህ የሌሎችን ሴቶች አዳ መውሰድ ነው። መጀመሪያ ወር ላይ ነው መሀል ወር ላይ ነው የሚመጣላቸው አያውቁም። ካላወቁ መጀመሪያ ወር በገባ ቁጥር 7 7 ቀን እያፈጠረች ሌላውን ቀን መጾምና ለባሏም ሰላም መሆን መቻል አለባት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.